የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ፕሮግራሙ ሰላም ለዚህ ቤት ነው። ሰላም ለዚህ ቤት የተለያዩ አይነት ፕሮግራሞችን ወደ እናንተ እያደረሰ ይገኛል። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል።
ልክ ነው ውድ ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ዓለም አቀፍ ዘማሪ የሆነችውን ሲናችን አጭር የህይወት ታሪኳን አቅርበንላችሁ ነበር። ዛሬ ደግሞ ቢኒ እንዳለው እንግዳ አለን። እንግዳችን ዘማሪት ጽዮን ዮሴፍ ትባላለች። እንኳን ደህና መጣሽ ጽዮን።
እንግዲህ ጥሪያችንን አክብረሽ በመካከላችን ስለተገኘሽ እግዚአብሔር አብዝቶ ይባርክሽ። የተለያዩ ሀሳቦችን እያነሳን ጥያቄዎችንም እያነሳን የምንጨዋወት ይሆናል። ቀዳሚ ሀሳብ እንግዲህ መሲህ ታነሳለች።
እንግዲህ በድጋሚ እንኳን ደህና መጣሽ። እስኪ ከትውልድ ስፍራሽን ጀምር፣ የት ተወልደሽ የት እንዳደግሽ እስኪ ለተመልካቾቻችን።
እሺ፣ አመሰግናለሁ ስለጋበዛችሁኝ። ያው የተወለድኩት አርሲ ነጌሌ የምትባል ከተማ ነው። ትንሽ ከተማ ነች። እዛ ነው የተወለድኩት፣ እዛ ነው ያደግኩት። ከዛ high school እዚህ ነው የተማርኩት። ከ high school ጀምሮ ካምፓስም እዚሁ አዲስ አበባ ዩኒቨርሲቲ ነው የተማርኩት። እዚህ ነው ትምህርት የጨረስኩት።
Okay፣ አርሲ ነገሌ የአትሌቶች ሀገር አላሰብሽም?
አርሲ ነጌሌ ሳይሆን አርሲ በቆጂ ነው የአትሌቶች ሀገር። እኔ አርሲ ነጌሌ።
ከዛ አካባቢ ምንም አትሌት የለም?
አለ።
አዎ፣ አልኩኝ እኮ ቁመትሽን ሳይሆን እንደውም አሪፍ ይሆናል ብዬ ነበረ። እስኪ ሀሳባችንን እንቀጥላለን። እንግዲህ ሁላችንም እዚህ ያሰባሰበን አንዱ ጌታ ጌታ ኢየሱስ ክርስቶስ ነውና ይህንን ጌታ እንዴት አገኘሽው የሚል ሀሳብ ላንሳልሽ።
አዎ፣ ጌታን ያገኘሁት ያው ሁልጊዜም ከዚህም በፊት ብዬዋለሁ፣ በልጅነት ነው። ከልጅነቴ ጀምሮ በክርስቲያን ቤተሰብ ውስጥ ነው ያደግኩት።
አዎ፣ ገና ከልጅነት ማለት ነው። Wow! ስለዚህ ብዙ ትዝታዎች ይኖሩሻል ብዬ አስባለሁ። ብዙ ልጆች ከቤተሰቦቻቸው ጋር ወደ ቤተ ክርስቲያን ሲሄዱ፣ እያደጉ ሲሄዱ የህፃናት choir የተለያዩ ነገሮች አሉ እና በቤተ ክርስቲያን ውስጥ ብዙ የሚያሳልፉት ነገር አለና ብዙ ምስክርነቶች ይኖሩሻል።
አዎ፣ ምስክርነት ብንለው ይቻላል። ማለት እንዳልከው ከህጻንነት ጀምሮ ስለሆነ Sunday school ውስጥ ምናምን ነው ስናገለግል ያደግነው እና እኔ ከልጅነቴ ጀምሮ ነው በ Sunday school ውስጥ ያደግኩት ማለት ነው። ወደዛ በዛው ነው አገልግሎት ውስጥ የሚገባሁት። ህጻናት choir ውስጥ እናገለግል ነበር። የተለያዩ የዝማሬ እንትኖች እናቀርብ ነበር በየበዓላቱ ትምህርቶቹ እንደዛ እንደዛ እያለን ነው ያደግነው። ካደግን በኋላ እንደውም በ choir ኣችን ከህጻናት choir ጀምሮ አብረን የነበረን choir አድገን ደቀ መዝሙር ተምረን ማን ነው ተጠመቅን፣ ደህንነት ተምረን ተጠመቅን፣ በዛው ማለት ነው አብረን ሁላችንም ሳንበታተን እዛው አብረን አድገን ደህንነት ተምረን ተጠምቀን ነው ወደ አገልግሎት ምናምን የገባነው።
በጣም ደስ ይላል። እግዚአብሔር ሲረዳ ነው አይደለም? እዚህ
ልክ ነው፣ እውነት ነው። ቀደም ሲል እንግዲህ ከፍተኛ ትምህርትሽን በአዲስ አበባ ዩኒቨርሲቲ እንደጨረስሽ ነግረሽናል እና እንግዲህ አሁን ያው በዘማሪነት ነው የምናውቅሽ። በምን ነበር graduate ያደረግሽው? እንደገና ሌላ ህይወት ውስጥ አልገባሽም ወይ? ማለት ከተማርሽ በኋላ አንድ ሰው ተምሮ graduate ካደረገ በኋላ የሆነ ነገር በተማረበት ይሰራል ብለን ነው የምንጠብቀውና አንቺ ግን ወደ ዝማሬ ነው የገባሽውና እንዴት ነው፣ በምን ነበር graduate ያደረግሽው? ስራ ሰርተሽ ነበር ወይስ ቀጥታ ነው ወደ ዝማሬው አሁን ወደ ታዋቂነት ዝማሬው የገባሽው?
አዎ፣ አዲስ አበባ ዩኒቨርሲቲ ነው graduate ያደረግኩት። በ journalism communication ነው graduate ያደረግኩት። ልክ ትምህርቴን እንደጨረስኩኝ ከአንድ አመት በኋላ ወደ ስራ ገባው። ስራው በዛ በተማርኩበት አልነበረም፣ ሌላ ስራ ነው። በ marketing ና sales ውስጥ ነው የገባው። የሆነ ድርጅት ውስጥ ተቀጥሬ ሰራ ነበር። ለ3 አመት ሰርቻለሁ በዚህ ስራ ውስጥ ማለት ነው። ከ field ኤ ጋር አይገናኝም፣ ግን እንደ አጋጣሚ አጋጣሚው ተገኝቶልኝ እዛ ገባሁኝ። እዛ በጣም ሰራሁኝ። ከዛ እያገለገልኩ ነበር የምሰራው። Actually እንደዚህ በደንብ ተለቅቄ ባላገለግልም ግን church ውስጥ አገለግል ነበር፣ በ worship team ውስጥ ማለት ነው። እና እንደዛ እያደረግኩኝ ስራውን ሰራሁኝ። ሳየው ወደ አገልግሎቴ focus ማድረግ አልቻልኩም። ስራው ላይ በጣም ስራው ይፈልገኝ ነበር እኔና እዛ ላይ ትኩረት አደረግኩኝ በጣም እና ለ life ኤ ለመንፈሳዊ ህይወቴ ስራው በጣም እየጎዳው መጣ የመንፈሳዊ ነገሬን እና ማለት ጊዜ መስጠት አልቻልኩም፣ ወደዚህ ትኩረት ማድረግ አልቻልኩም። ስለዚህ ራሴንም ስጠይቅ ከራሴም ጋር ጊዜ ወሰድኩኝ፣ ብዙም አልኩኝ። ከዛ ከእግዚአብሔር ጋር ማወራሁኝ፣ ማለት እግዚአብሔርን ጠየቅኩት፣ ምንድን ነው ማድረግ ያለብኝ? ምክንያቱም መንፈሳዊ ነገሬ እየተጎዳብኝ ነው። በዚህ አጋጣሚ ስራ ስሰራ በጣም ጎበዝ ሰራተኛ ነኝ። በጣም ነው ሰጥቼ፣ ራሴን ሰጥቼ ነው የምሰራው። ግን እዛኛው ላይ focus ሳደርግ ይሄኛውን እያጣሁት መጣሁ። ስለዚህ ማድረግ የነበረብኝ መጸለይ ነው። ውስጤ ያለው ነገር መውጣት አለበት ብዬ አሰብኩኝ። ስለዚህ ከእግዚአብሔር ጋር ጊዜ ወሰድኩኝ። እግዚአብሔር ተናገረኝ፣ ማለት ወደዚህኛው focus እንዳደርግ፣ ወደ መንፈሳዊ ነገሬ focus እንዳደርግ። ስለዚህ ያኛውን አቆምኩኝ ማለት ነው። ያኛውን አቁሜ ወደ ዝማሬው ዓለም ገባሁኝ ማለት ነው።
መቼ ማለት ነው? ይሄ
አንድ አመት፣ ከአንድ አመት አዎ፣ በቅርቡ ነው።
በቅርቡ ነው።
ማለት እንደነገርኩሽ አገለግላለሁ፣ church ውስጥ አገለግላለሁ። ግን ሙሉ ለሙሉ እንደዚህ ራሴን ሰጥቼ ማገልገል የጀመርኩት ከአንድ አመት በፊት ነው። ስራ ለቅቄ ማለት ነው። ወደዚህ totally ነው የገባሁት።
በጣም ደስ ይላል። እንዲያውም አንድ ለየት ያለ ነገርም እየሰማው ነው። ጋዜጠኛ ጺ ማለት እንችላለን። በዚህ አጋጣሚ በጣም ደስ ይላል እና ያው ስንጠይቃት ብዙም አንቸገርም ማለት ነው። እሷም ይህንን ትምህርቱን እንትን ስላለች እና ጺ፣ እስኪ አሁን የተለያዩ አይነት ክሊፖች ሰርተሻል። መጀመሪያ ጊዜ እንደው ስሙልኝ የሚባል መዝሙር አለ። እኔ አስታውሳለሁ የሆነ ጊዜ ጽፌ ካልሰማችሁልኝ የምላቸው ዘማሪዎች አሉና ምናልባት የምታስታውሲ ከሆነ ለመጀመሪያ ጊዜ የጻፍሽው፣ ጌታም ሰጥቶሽ ሊሆን ይችላል፣ ስሙልኝ ያልሽው መዝሙር ካለ በዜማም ቢሆን ብታስታውሰን አይደለም?
መጀመሪያ የጻፍኩት መዝሙር ጊዜውን አላስታውሰውም፣ ልጅ እያለሁ ይመስለኛል። በጣም ልጅ አይደለሁም፣ ግን ያው choir ውስጥ፣ Sunday school choir ውስጥ እያገለገልን ያኔ መዝሙር መቀበል በጣም ብርቅ ነበር ለኛና መዝሙር ይዤ መጣው ምናምን ሲባል በጣም ነበር የሚገርመን። እንዴት ነው መዝሙር የሚጻፈው፣ እንዴት ነው ዜማ የሚሰራው ብለን በጣም ብርቃችን ነበር እና ያኔ መንፈሳዊ ጥማትም ነበር ውስጣችን እና ልጅ ሆኜ አስታውሳለሁ አንድ መዝሙር ጽፌ ያለውና በመጠበቂያ ላይ ቆማለሁ የሚል መዝሙር ነው። ስለ
በዜማ ብላ ደግሞ
እና ብዙ አስታውሳለሁ ብላ ነው፣ ግን ልሞክረው እስቲ ካልረሳሁት። በመጠበቂያዬ ላይ ቆማለሁ፣ አንተን ታምኜ እኖራለሁ፣ ከሀሳብ ከጭንቀት እወጣለሁ፣ ከመከራ ስጋት አርፋለሁ።
በጣም ደስ ይላል። በጣም ደስ
ትንቢታዊ መሆን አለበት በዛ እድሜዋ እንዲህ አይነት ዝማሬ።
ትልቅ መልእክት ያለው መዝሙር ነው። ከክሊፖች መካከል የሰራሽው አይመስለኝም።
አልሰራሁትም፣ ገና በቃ ልጅ እያለሁ የጻፍኩት ነው።
ወደፊት እንጠብቋታለን።
አዎ፣ ምናልባት።
እስኪ ሀሳባችንን እንቀጥላለን። አሁንም እኔ ጋር አንድ ጥያቄ አለ። ምንድን ነው እንግዲህ የተለያዩ ክሊፖች ሰርተሻል እና ለምንድን ነው ወደ ሙሉ አልበሙ ያልመጣሽው? ሙሉ ዝማሬ ሙሉ በረከት አለውና ለምንድን ነው በሙሉ ክሊፕ ዝማሬዎች ማትባርኪ?
አዎ፣ ብዙ ጊዜ ተናግሬዋለሁ ይሄን ሀሳብ። አልበም እሰራለሁ፣ መስራት አይቀርም፣ ግድ ነው አልበም መስራት። ግን አልበም ሲሰራ ያው ቶሎ አይሰራም አይደለም፣ የምታውቁም ታውቃላችሁ ብዬ አስባለሁ። ቶሎ አይሰራም፣ ጊዜ ይወስዳል። አልበም ጊዜ ይፈልጋል፣ አመታት ሊወስድ ይችላል። እንደዚህ እንትን አይልም እና በመሀል በመሀል እንደ አልበም single መስራት እንደ አልበም ቀላል ከባድ ስላልሆነ እንዳትጠፋም ከእንትንም እንዳትሄድ single የምትለቃቸው ስራዎች ይኖራሉ። ግን አልበም እሰራለሁ እሰራለሁ እሰራለሁ፣ አሉ መዝሙሮችም የጀመርኳቸውም አሉ፣ ግን ደግሞ እያዘጋጀሁም ነው ያለሁት። ያው መዝሙርም ስለምትቀያይር ነው
ካለው ጊዜ አንጻር ደግሞ ያው ወደ ዝማሬ ሙሉ ለሙሉ ከመጣሽበት ጊዜ አንጻር ወደፊት የምንጠብቀው ይሆናል ብዬ አስባለሁ። መሲ ግን እዚህ ጋር አንድ ነገር ብታግዥኝ አንቺም ደስ ይለኛል። ምንድነው ብዙ ዘማሪዎቻችን አሁን የቀደምት የነበሩ ዘማሪዎችን ስናያቸው ሙሉውን ነገር ነው ይዘው የሚመጡት። አሁን ላይ ደግሞ አለ፣ ደስ ይላል። ይሄ ጥሩ በረከት ነው። ግን ሙሉንም እንፈልጋለን የሚለው መልእክት ማስተላለፍ እንፈልጋለን። ግን ጺም ያላት አቋም ምንድን ነው የሚል ሀሳብ ማንሳት እፈልጋለሁ። Cover song ብዙ ዘማሪዎች cover song እየሰሩ ብዙ ነገር ይባላል እና እኔ በበኩሌ ለራሴ የምለው ነገር አለኝ። ከሚቃወሙትም ከሚደግፉትም ሳይሆን ግን ሁለቱም እንትን ተመዛዝኖ የሚል ሀሳብ አመለካከት ያለኝ ሰው ነኝ እና መሲ የምትይው ሀሳብ ካለ ጺም እንደዚሁ በዚህ ላይ አንስተን ጥሩ ሀሳብ ብናነሳ ደስ ይለኛል።
አዎ፣ በተለይ በዚህ ጊዜ ብዙ cover song ኦች እያየን ነው ያለ ነው። እኔ በበኩሌ በጣም ነው ደስ ብሎኝ የማዳመጠው ማየውም። የባለቤቶቹ የሚሉትን ማለት ዋና ዘማሪዎቹ የሚሉትን ትተን እነሱ የሚሉት ራሳቸው ደስተኛ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ያ እንዳለ ሆኖ እኔ በግሌ እንደዚህ አይነት መዝሙሮች በጣም ነው ደስ የሚሉኝ። ግን እነዚህ መዝሙሮች የሚያቀርቡ ዘማሪዎቻችን ጸጋው አላቸው ማለት በጣም ደስ ይላል። የመንፈስ ፍሰቱም ጸጋውም እና የበለጠ ወደ ራሳችሁ ዝማሬ ገብታችሁ አዳዲስ ዝማሬዎችን ብናገኝ ደግሞ በጣም ጥሩ ነገር ነውና እንግዲህ እዚህ ላይ የምትናገሪው ነገር ካለ ጽ።
አዎ፣ ማለት በመጀመሪያ ጥያቄ በራሱ ብጠይቃችሁ ደስ ይለኛል። ብዙ ሰው አሁን በዚህ ሰዓት በተለይ መነጋገሪያ ነው cover song ማለት። በአብዛኛው ሰው cover song ን የማይደግፍ አለ፣ የሚደግፍ ደግሞ አለ፣ የሚወድ አለ፣ አይ cover መኖር የለበትም የሚል አለ። ግን የኔ ጥያቄ ምንድነው፣ ስልኮቹ ላይ ማንኛውም በዚህ ሰዓት ማንም ሰው ስልኩ ላይ ብናይ cover song የሌለው ሰው፣ የሌለው ቪዲዮ የሌለው ሰው አለ ብዬ አላስብም። የማይወደው የማይቀበለውም ሰውዬ ሊሆን ይችላል። ስልኩ ላይ የሆነ ሰው ዘማሪ የሆነ መዝሙር የ cover song ይኖራል። ያ ማለት ወዶታል ማለት ነው፣ ተቀብሎታል ማለት ነው፣ ወይ መዝሙሩን ወዶታል ማለት ነው። እና ምናልባት የምንናገረው ነገር በእርግጥም እንትን ነው ወይ ማለት ይሄ ምንድን ነው ተቀባይነት ያለው ነገር ነው ወይ የምናወራው ሀሳባችን ማለት ነው። ሀሳባችን አሁን ለምሳሌ አልወድም ብለን ስንል ምክንያታችን ምንድን ነው? ጥሩ አይደለም ብለን ስንል ከምን አንጻር ነው ጥሩ አይደለም ያልነው? ይሄንን ሁሉም ሰው ቢያስብበት ደስ ይለኛል። ጉዳት ከሌለው ምንድን ነው የማይወደድበት ምክንያት ምንድን ነው? ለምሳሌ ድሮ መዝሙሮች አሉ የተረሱ ማለት ይቻላል የማይዘመሩ፣ አሁን በዚህ ሰዓት የማይዘመሩ፣ ግን አንድ ዘማሪ መጥቶ ቆንጆ አድርጎ ሙዚቃውን አስተካክሎ ቢዘምረው ጉዳቱ ምንድን ነው? እኔ ጉዳቱ አይታየኝም። እንደውም የተረሱ ዝማሬዎችን የማይዘመሩ ዝማሬዎችን እያሰብናቸው አሁን ላይ ብናመልክባቸው እኔ ምንም ጉዳቱ አይታየኝም። ምክንያቱም እኔም የ cover ዘማሪ ስለሆንኩኝ ነው።
እንግዲህ ያው ተመልካቾቻችን ለነሱ ነው የጥያቄው ይመስለኛል። እኔ በግሌ እንዳልኩሽ በጣም እንደውም ደስ የሚለኝ እንደውም ማናቃቸውን መዝሙሮች ሁሉ እንሰማለን። ምንም ችግር የለብኝም።
የእንትና መዝሙር ነው እንደ ይሄ መዝሙር ብለን እስክንል ድረስ የሚያስታውሱን ዘማሪዎች አሉ።
በጣም ደስ ይላል።
እኔም በበኩሌ የተባረኩባቸው የተጽናናሁባቸው ብዙ መዝሙሮች አሉ። ግን ደግሞ መሀል ላይ ነኝ ያልኩት ቅድም ምንድን ነው እንፈልገዋለን። አሁን ፂ እየሰራሽ ነው፣ የተለያዩ ዝማሬዎች እየሰማው ነው ከአንቺ የዩቲዩብ ቻናል ላይ እና እያገኘው ነው፣ የተባረኩበት ነው፣ የፂ ዝማሬ ነው። Next generation አለ ደግሞ የሚመጣው generation ከሆነ ጊዜ በኋላ ያንቺን cover አድርጎ ሊሰራ ይችላል። እና ምንድነው አሁን እያልኩኝ ያለሁት የራሳቸውንም እንዲሰሩ ለሚመጣው ትውልድ ደግሞ የሆነ ነገር እግዚአብሔር ለነሱ በዚህ ዘመን የሚናገራቸውን በዚህ ዘመን ዘማሪ እስከሆኑ ድረስ በዚህ ዘመን ማስተላለፍ አለባቸው የሚለውን ሀሳብም ከማንሳት ጭምር ነው።
እሱ ነው ዋናው point እሱ ነው። አሁን እኔም እሱ ላይ ነው ማስመር የምፈልገው። ሁል ጊዜ cover cover ብቻ ከሆነ እግዚአብሔር አንተ ውስጥ ያስቀመጠውንም ነገር አታውቀውም። ግን እንደዚህ እንደ ጀማሪ የሚጀምሩ ዘማሪዎች ወደ ራሳቸው ደግሞ ቢያዩ፣ የራሳቸውን ስራ ደግሞ ቢሰሩ፣ እግዚአብሔር ውስጣቸው ያስቀመጠውን ነገር ደግሞ ቢፈልጉና ቢያቀርቡ በጣም እሱ encourage ይደረጋል። አዎ፣ እና እሱ ላይ ነው መሰመር ያለበት።
ተበረታቱ።
እሺ፣ ያው ከልጅነት ጀምሮ በጌታ ቤት ነው ያደግሽው። እየዘመርሽ መዝሙሮች ሁሉ እየጻፍሽ ነው እንግዲህ እየሰማ ነው እንዳለውና እንደው ለዝማሬ ህይወትሽ ከልጅነትሽ ጀምሮ ምሳሌ ነው ወይ ደግሞ አስተዋጽኦ አርጓል ወይም አርጋለች የምትይው ዘማሪ ካለ፣ በህይወትሽ ላይ አሻራ የጣለች ወይም የጣለ ዘማሪ ካለ እስኪ።
ያው ልጆች ሆነን ብዙ ጊዜ ስንዘምር ያደግነው የዘማሪ ሊሊ ጥላሁን የእሷን መዝሙር ነው። እኔ ሊሊን ነው ስሰማ ያደግኩት እና በዛ Sunday school ላይም የእሷን ዝማሬዎች ነው በብዛት ምንዘምር የነበረው። ሊሊ በጣም ነው የምወዳት። ማለት እሷ ነች እንደዚህ የመዝሙርን ፍቅር ውስጤ እንዲኖር ያደረገችው ሊሊ ናት ብዬ አስባለሁ። እና ብዙ ቦታ ተናግሬዋለሁ። የሊሊ መዝሙር ነው ስሰማ ያደግኩት።
ነው እንግዲህ ጽ ያው ቅድም እንደገለጽኩት የተለያዩ ዝማሬዎችን ሰርተሻል። እጁ እንዲሁም ደግሞ ኢየሱስ ስልህ፣ ደስታ፣ እነዚህን የተለያዩ ዝማሬዎች ለሁላችንም ለአድማጮችም ለቅዱሳን እንትን በረከት ሆነሻል እና ጌታ ኢየሱስ ይባርክሽ። አሁን ምንድነው የማነሳልሽ ሀሳብ፣ አንድ በጣም view ያገኘ እጁ የሚል ዝማሬ አለና እኔም በጣም ተባርኬበታለሁ። እስኪ ስለ እሱ ዝማሬ የምትሰጪን ሀሳብ ካለ፣ ምክንያቱም ሁላችንም የእግዚአብሔርን እጅ አይተንበታል ብዬ አስባለሁ እና ደግሞ ዝም ብዬ ሳጠና ሳይ ደግሞ ካገባሽ በኋላ ነው እጁ የሚለውን ዝማሬ የሰራሽው እና እንዴት ነው፣ የተያያዘ ነገር አለ ወይ? የእግዚአብሔርን እጅ አይተሸዋል ወይ? በደንብ እስኪ።
አዎ፣ እጁ በጣም የእግዚአብሔርን እጅ በእርግጥም ያየሁበት ዝማሬ ነው። ብዙ ሰውም ተባርኮበታል ብዬ አስባለሁ። ምክንያቱም ብዙ comment ኦች ተሰጥተውኛል። እግዚአብሔር ወደነዋል ምናምን ተብያለሁ። እንዳልከውም ካገባሁት እርጉዝም ሆኜ ነው የሰራሁት እሱን መዝሙርና ያው የእግዚአብሔርን እጅ አይቼበታለሁ በደንብ፣ ስላየውም ነው የዘመርኩትና በጣም ድንቅ መዝሙር ነው።
ትልቅ መልእክት ነው። ኢትዮጵያውያን ሁላችንም የእግዚአብሔርን እጅ ከብዙ ከጦርነቶች፣ ከበሽታዎች፣ ከኮሮና ብዙ በአብዛኞቻችን እግዚአብሔርን እጅ ያየንበት ጊዜም ነውና ወቅታዊ መልእክትም ያለው ነው።
ሁላችንም የምናልፍበት የሁሉም ሰው life ነው ብዬ አስባለሁ መዝሙሩ።
እዚህ ጋር ተያይዞ ጠይቃት አንድ ጥያቄ። እንግዲህ ይሄ ያው እጁ የሚለው መዝሙሩ ያው ብዙ የእግዚአብሔርን እርዳታ ጥበቃ ያየሽበት ዝማሬ ነውና እስኪ በህይወትሽ ከልጅነት ጀምሮ ስትኖሪ ጌታ ያደረገልሽ፣ ማለት ብዙ ነገር እግዚአብሔር በብዙ ነገር ረድቶናል፣ በብዙ ነገር አሳልፎናል፣ ከብዙ ነገር ጠብቆናል፣ ከሚታየውም ከማይታየው። ጽዮን ከልጅነቷ ጀምሮ የማትረሳው በህይወቴ ብላ የምትናገረው ምስክርነት እስኪ ለእኛም ለተመልካቾቻችንም የሰማሁት ነገር ስላለ ነው።
ብዙ ይኖራል። ያው በልጅነት ያሳለፍነው ነገር ብዙ ይኖራል። ግን አንድ ማረሳው፣ በህይወቴ ማረሳው ልጅ ሆኜ I think የ11 አመት ልጅ ሆኜ ይመስለኛል። ቤታችን ከወንዝ አለ። ቤታችን ከወንዝ ዳር ነው ቤታችን እና ከኛ ቤት ጎን ወንዝ ነው ያለው እና ከወንዙ በኋላ ደግሞ የሆነ ትልቅ እርሻ ነው ያለው እና አዲስ ቤት ነው፣ አዲስ ቤት ነው። እዛ አካባቢ ብዙ ሰዎች የሉም፣ መኖሪያ ቤት የለም። ገና አዲስ ቤት ነው የኛ ቤት እና ከኛ ቤት ፊት ለፊት ባዶ ግቢ ምናምን ምናምን ነው ያለው እና እናቴ እንዳትወጪ ብላኝ እኔ ወጥቻለሁ። Church ሄጃለሁ፣ ማታ ነው። ምክንያቱም የኛ ሰፈር ሲጨልም ትንሽ 12 ሰዓት ምናምን ሲሆን ከምሽቱ ጅቦች አሉ እና እንዳትሄጂ ብላኝ እሷ እንትን ብላለች፣ ወጥታለች፣ የለችም ከቤት። እና በጣም church መሄድ ያኔ በቃ በጣም እንፈልግ ስለነበር፣ ልጆችም ስለነበር፣ ከ church ውጭ ምንም ነገር በቃ የምንሄድበት ቦታም ስለሌለ የሆነ ፕሮግራም፣ የምሽት ፕሮግራም ዝም ብዬ ተነስቼ ልካፈል ሄድኩኝ church። እዛ ሄጄ ስመለስ መሽቷል። 2 ሰዓት ምናምን ሊሆን ነው እንግዲህ፣ ጨለማ ነው፣ ድቅድቅ ጨለማ ነው፣ ያስፈራል በጣም ሰፈራችን። እናቴ ደግሞ እንዳትወጪ ብላኝ ነው የወጣሁት። እናቴም በጣም ነው መፈራት የነበረው። ከዛ ስመለስ እናቴ ገብታለች ቤት ቀድማኝ። ከዛ መሽቷል። በጣም እፈራታለሁ። በጣም በጣም እናቴን እፈራት ነበርና መሽቶብኛል፣ ከቤት እንዳትወጪ ተብያለሁ። በቃ ዛሬ ገደለችኝ አልኩኝ። ገደለችኝ፣ እንዴት ነው የምገባው አልኩኝ። በጣም ደስ ብሎኝ፣ በቃ በጣም ደስ ብሎኝ ነው የመጣሁት ከ church። በቃ ልጅ ነኝ በጣም፣ በቃ ብርቃችን ነው ያኔና ከዛ ስመጣ እናቴ ገብታለች። እኔ እንዴት ልግባ ቤት? እሷ በጣም እሳት ለብሳ እሳት ጎርሳ ነው የጠበቀችኝ። እንዴት የት ሄደች አትሂጂ ብያት እንዴት ወጣች? እኔ እንዴት ቤት ልግባ? ከዛ ቁጭ አልኩኝ። ከኛ ቤት ፊት ለፊት አጥር አለ፣ እንደዚህ በአጥር የታጠረ፣ ግን አጥሩ የእንጨት ነው። ማንም ሰው እንትን ማለት ይችላል። ግቢ ነው ዝም ብሎ፣ ግን አጥር አለው። አጥሩ ደግሞ ሰፋፊ ነው፣ ማንም መግባት ይችላል። ከዛ አጥሯ ጥግ ቁጭ አልኩኝ እያለቀስኩ። ዛሬ ጅብ በላኝ አልኩኝ። ልጅ ነኝ። ጌታ ሆይ በቃ ዛሬ በጅብ መበላቴ ነው ብዬ በቃ ሰቅሰቅ ብዬ ቁጭ ብዬ አጥር ስር አለቅሳለሁ። ከዛ ሰዓቱ እየሄደ ነው፣ 3 ሰዓት ሆነ። ጅቦች መጡ። ማለት ጅቦቹ በጣም ትልልቅ ናቸው፣ ያስፈራሉ። የገጠር ጅቦች ናቸው። ከዛ ብታምኑኝም ባታምኑኝም ወደ 10 ምናምን ጅብ መጣ። እኔ እዛ አጥር ስር ቁጭ ብዬ እና ከቤታችን በራችንን አልፎ እንደዚህ ነው የሚመጡት። ይታያሉ በደንብ፣ ግቢ ውስጥ ሆነ በደንብ ይታያሉ። ግን አጠገቤ ነው የመጡት ጅቦቹ። ማለት እዛ walk ያደርጋሉ ማለት ነው። እዛ አዩኝ ጅቦቹ አይተውኛል። ቁጭ ብዬ እያለቀስኩ ነው እኔ ሳያቸው ጅቦቹን የባሰ ድምፄን ከፍ አድርጌ ሞትኩኝ እያልኩኝ። ከዛ መጡ ጅቦቹ አጠገቤ። እዛ ጌታ ሆይ ጌታ ሆይ ማለት ጀመርኩኝ። በቃ ልጅ ነኝ ብያለሁ። በጣም እያለቀስኩ ነው። ከዛ ሰዓቱ እየሄደ ነው። ጅቦቹ መጥተው በእግዚአብሔር ፊት ነው እኔ እግዚአብሔርን ምን ያህል እግዚአብሔር እንደታደገኝ የዛን ቀን ያየሁበት ቀን ነው። ልክ ዳንኤልን የአንበሶቹን አፍ እንደዘጋው እግዚአብሔር እንደዛ ነው እኔን የታደገኝ። መጥተው ቁጭ አሉ አጠገቤ ጅቦቹ። ማለት ምንም አይነት ምህረት አያደርጉልህም። ከባድ ነው የዛ ሀገር ጅብና።
ሀረር አልነበረም መቼም።
አይደለም፣ አርሲ ነው።
የሀረር ጅብ ነው
የሀረር ጅብማ ለማዳ እኮ ነው ከሰዎች ጋር።
ለማዳ ነው እኮ አዎ።
ይሄ በፍጹም ከባድ ነው። ከ12 ሰዓት በኋላ አትወጣም ከቤት። መጥተው አጠገቤ ቁጭ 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 አሉ። ከዛ እናቴ በቃ እንትን አለች፣ ወጣች በር ላይ በጣም እየጮኸች ልጄ እያለች ስትወጣ ድምፄን ሰማችሁ ሳለቅስ። ከዛ እሷ እዛው ግቢ ውስጥ ሆና ነው እኔ አለው ዘኒ ነው ስሟና ዘኒ ስላት ጅቦቹን አልፌ፣ ጌታ ነው ምስክሬ፣ ቁጭ ብለዋል ጅቦቹ፣ አልፌ ቤት ገባሁኝ ማለት ነው።
ሊያስጥሉሽ የተላኩ መልእክተኞች ናቸው ማለት ነው።
አይገርምም? እና እኔ አልረሳውም እሱን ቀን ጅብን የሚያክል ነገር ለዛውም በጣም
ይገርማል። ትልቅ የእግዚአብሔር ጥበቃ፣ የእግዚአብሔር ማዳን ያለበት የህይወት ምስክርነት ነው።
በጣም።
በጣም ይገርማል። እኔ በበኩሌ ተገርሜያለሁ። እንደዚህ አይነት ገጠመኝ የለኝም ከጅብ ጋርና ያስፈራ ነበረ። እንዲያውም ስናጠፋ የጅቡ ነው ምናምን እየተባለ ነው እና እግዚአብሔር ትልቅ ነገር አድርጎልሻል።
እዚህ ጋር እንግዲህ የሚገርም ምስክርነት ነው የነገርሽን። በጣም እግዚአብሔር የተመሰገነ ይሁን። እንግዲህ በቅርቡ ወልደሻል። ከወለድሽ አንድ ወርሽ ነው። ገና በአንድ ወርሽ ወደ አገልግሎት ገብተሻል። በጣም በሚገርም ሁኔታ አገልግሎትና ልጅ ማሳደግ እናትነት እንዴት ነው? እንዴት እያስኬድሽ ነው? ምክንያቱም ብዙ ጊዜ ብዙ አገልጋዮች፣ ብዙ ታላላቅ አገልጋዮች ትልልቅ ደረጃ ላይ ይደርሳሉ ብለን የምንጠብቃቸው የምናውቃቸው በግልም እንደዚህ በሕዝብም ዘንድ የሚታወቁ ካገቡ እና የልጅ እናት ከሆኑ በኋላ ከአገልግሎት የመጥፋት ነገር አለ። አንቺ ጋር ግን ይሄ ነገር አይታይምና እንዴት ነው በአንድ ወር ውስጥ ወደ አገልግሎት የገባሽው? እንደገና እናትነትና አገልግሎት እንዴት ነው እያስኬድሽው ያለሽው? ሌላው ደግሞ ቅድም በጋዜጠኝነት እንደተመረቅሽ ነግረሽናል። እኔ በጋዜጠኝነት ነው graduate ያደረኩት። ጋዜጠኝነትን እየተማርኩ ነው ቀጥታ እንደውም ወደ ስራና አብሬ አስጌድ የነበረውና በጣም ልትለዩ ማትችዩ ሙያ ነው፣ እንደ መክሊት ነውና አንቺ ያንን ነገር አልሰራሽበትም እና ይሄን ነገር እንዴት ነው ምን አስበሽ ነው? ስትማሪ መቼም አላማ አለሽ አይደለ? ይሄን ነገርስ እንዴት አድርገሽ ነው የምታስኬጂው? በተለይ አሁን ደግሞ እናትነት አለ፣ ትዳር አለ፣ አገልግሎት አለ። እንዴት ነው የምታደርጊው?
አዎ፣ ወደ እንግዲህ እናትነትና አገልግሎት ለሚለው ጥያቄ እንዴት እንደሆነ አላውቅም። እኔ አልከበደኝም። እሱ ብቻም ሳይሆን ምናልባት የባለቤቴ እገዛ ስላለበት ነው። ባለቤቴ በጣም ጠንካራ ነው። እንደውም እኔ የማላረጋቸውን ነገሮች በጣም ቀለል አድርጎ ማለት ነው፣ በጣም ሊከብዱ የሚችሉ ነገሮችን ቀላል አድርጎ ያሳየኝ እሱ ነው። እሱ በጣም ረድቶኛል፣ አግዞኛል በጣም። እና በአንድ ወር ውስጥ ራሱ አገልግሎት ብዙ ጊዜ እሱ ጋር ነው የሚደወለው። እኔን invite ሊያደርጉኝ ሲፈልጉ እሱ ጋር ይደውላሉ እና እሱ ነው risk ወስዶ ትችላለች ብሎ የሚቀበልልኝ አገልግሎቴን። እና እኔ እሱ ካመነበት እኔ ለምንድን ነው ማላገለግለው?
በዚህ አጋጣሚ እኔም ላንሳውና እኔም እሱ ጋር ነበር የደወልኩት አንቺ ጋር። በዚህ አጋጣሚ ደግሞ አገልጋይም ነው እሱ አይደለ? አገልጋይም ነው። አያይዘሽ የምትይን ነገር ካለ?
አዎ፣ በጣም ጠንካራ ነው ባሌና አሁን ላለኝ በተለይ ከጋብቻ በኋላ ነው እኔ አገልግሎቴን ብዙ shine እያደረገም ያለውና እሱን ካገባው በኋላ ነው ብዙ በራሴም በደንብ እየወጣሁም ያለሁት፣ በደንብ እየተለቀኩም እያገለገልኩ ያለሁት እና በጣም ይረዳኛል። በጣም ነው የሚደግፈኝ። ውስጥ ያለው ነገር ከኔ በላይ በጣም ነው የሚቀበለው የሚጠብቀው እና በጣም ያበረታታኛል እና እሱ በጣም ስለሚረዳኝ ከእግዚአብሔር ከእግዚአብሔር በተጨማሪ እሱ በጣም ስለሚያግዘኝ ነው በጣም ቀሎኝ አገልግሎትን እንትን እንድል አሁን ያለኝ ነገር እንዲሆን ያደረገው። እና በዚህ አጋጣሚ በጣም ላመሰግነው ልባርከው እወዳለሁ። እና እድለኛ ነኝ የሚያበረታታኝ ባል ስላለኝ ማለት ነው። እና እርጉዝ ሆኜ ራሱ 8 ወር ምናምን ላይ ነው ኢየሱሴ ስልህ የሚለውን ቪዲዮ የሰራሁት፣ 8 ወደ 9 እየገባሁ። እና እንደዛ ሆኜ "No, no, ትችያለሽ፣ ሂደሽ ተቀረጪ" ብሎ ይዞኝ የሚሄደው እሱ ነበረ። እና በጣም ይገርመኛል ያለው ነገር። እና ትዳር ውስጥ በተለይ አሁን ብቻዬን ብሆን አደርገዋለሁ ብዬ አላስብም። እንደዚህ አይነት risk ኦችን ወስዳለሁ ብዬ አላስብም። ግን ያው እንደዚህ እስከዚህ ደረጃ ድረስ ትዳር ውስጥ ያለው ነገር በጣም ይገርማል። እና መረዳዳት፣ መተጋገዝ፣ በተለይ ለሴት ልጅ ባሏ በጣም የሚረዳት ከሆነ የማትወጣበት ምንም አይነት ምክንያት የለም። እና ይሄ በጣም እሱን ላመሰግነው እወዳለሁ። እንዲቀለኝ ያደረገው እሱ ነው፣ የእሱ እርዳታ ነው።
ጌታ ኢየሱስ አብዝቶ ይባርክሽ። ያነሳሽው ጥያቄ ነበር ጋዜጠኝነቱን በተመለከተ።
በጋዜጠኝነቱን በእርግጥ አልሰራሁበትም። እንደተማርኩኝ ሌላ የስራ አጋጣሚ ያገኘውና ወደዛ ገባው። ግን በጣም የምወደው profession ስለሆነ አሁን በቅርብ የማስባቸው ብዙ ፕሮግራሞች አሉ፣ የቴሌቪዥን ፕሮግራም በሙያዬ ማለት ነው። እሱን እግዚአብሔር እየረዳኝ ነው፣ እየጸለይኩበትም ነው። ጌታም እንደዚህ ይረዳኛል ብዬ አስባለሁ። የራሴ የሆነ የ TV show ይኖረኛል በቅርብ ማለት ነው።
እንጠብቃለን፣ በጉጉት እንጠብቃለን። እንግዲህ ሀሳቦቻችንን ወደ ማጠናቀቅ እየሄድን ነው። ያው እንግዲህ እግዚአብሔር በሕይወትሽ ብዙ ነገር አድርጎልሻል እና እንግዲህ ከእግዚአብሔር ቃል ደግሞ share የምታደርግኝ የምትወጂው ወይም ደግሞ ልብሽ የሞላውን ወይም የጊዜውን የምትይውን የእግዚአብሔርን ቃል share አድርጊኝ ለእኛም ለተመልካቾቻችንም እና ወደ ቀጣዩ እንትናችን
በጣም አንድ ምሳሌ ልንገራችሁና ከዛ ወደ እንትኑ ይላሉ። ሁለት ወንድማማቾች ነበሩ። አንደኛው ወንድምየው ነፍሰ ገዳይ፣ ዘራፊ የሚባል እንደዚህ አይነት life ያለው ነው። አንደኛው ደግሞ የእግዚአብሔርን ቃልም ጥሩ ስነ ምግባር ያለው ነው። እና ይሄ ነፍሰ ገዳዩና ዘራፊው አንድ የሆነ ቀን ላይ የሆነን ሰው በስለት ወግቶ እንትን ብሎት ማለት ነው ይገለዋል። ማለት በደም ተጨማልቆ ምናምን ምናምን ነው ያለውና ልክ እንደዛ አድርጎ ሲገለው ፖሊሶች ይመጡበታል። ገሎት ጥሎ አምልጦ ሸሽቶ ይሄዳል ማለት ነው። ከዛ ፖሊሶቹ ይከታተሉታል። ከዛ ወንጀለኛ ነው፣ በጣም ተፈላጊ ወንጀለኛ ነው፣ ተይዞ አያውቅምና ገሎ ልብሱ ተጨማልቆ ሮጦ ቤቱ ይገባል። ይሄ ወንጀለኛው ማለት ነው። እያባረሩት ነው። ሲገባ ቤቱ ያው ወንድምየው ቁጭ ብሎ Bible እያነበበ ያገኘዋል። ከዛ ልብሱን ያወልቅና ወንድምየው ላይ ጥሎ በጓሮ በር አምልጦ ይጠፋል። ያንን በደም የተጨመላለቀው ልብስ እዛ ወንድምየው ላይ ጥሎት ነው የሚሄደውና ከዛ ፖሊሶቹ ተከትለውት ሲገቡ ይሄኛውን ወንድምየውን ያገኙታል። ከዛ ይዘውት አንተን ነው የምንፈልገው ብለው ይዘውት ይሄዳሉ ማለት ነው። ከዛ ወደ ፍርድ ቦታ ይወስዱትና የሞት ፍርድ ይፈረድበታል ይሄኛው ወንድምየው። እዛ የስቅላት ፍርድ ነው የተፈረደበት። ከዛ last word ምንድን ነው፣ ከመሰቀሉ በፊት የምታስተላልፈው የምትናገረው ነገር ካለ ተብሎ ብዙ ሕዝብ ባለበት ስፍራ ይጠየቃል። ያው ስቅላት ላይ ሆኖ ማለት ነው። ከዛ ይሄ ሰው ዞር ሲል ወንድሙን ያየዋል። እዛ ምን አለው? እኔ ያንተን ሞት እሞታለሁ፣ አንተ ግን የኔን ሕይወት ኑር ይለዋል። እና በጣም ማለት ይሄ ምሳሌ በጣም ከባድ ምሳሌ ነው። ይሄ ምሳሌ ማለት እኛና ኢየሱስን ነው የምናይበት። ማለት የክርስትናችን ጅማሬም ፍጻሜም ኢየሱስ ነው። ማለት ክርስትናን ስናስብ ዋናው core ኡ ኢየሱስ ነው። የኢየሱስ ሞት ነው እኛን ህያው ያደረገን። እና ኢየሱስ በዚህ ልጅ ቦታ ላይ አድርጌ ያዋለውና ለእኛ ለኃጢአተኞቹ በደም ለተጨማለቅን በኃጢአት ለረከስን የእኛን ሞት የእኛን ኃጢአት ወሰደው። ኢሳያስ ላይ ደስ የሚል ቃል አለ። እሱን ላንብብና በጣም ደስ የሚለኝ ቃል ስለሆነ ነው። ኢሳያስ 53 ላይ እንዲህ የሚል ቃል አለ። ኢሳያስ 53 ምዕራፍ ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን የሚል ቃል አለ። እና ኢየሱስ የእኛን ቁስል እሱ ቆሰለ፣ የእኛን ደዌ እሱ ተሸከመ፣ እርግማናችንን እሱ ወሰደ በመስቀል ላይ። ከዛ እኛ ነጻ ሆነን እንድንኖር አደረገን ማለት ነው። ነጻ አወጣን ማለት ነው። እና ይሄ በጣም ልቤን የሚነካኝ የ life ኤ መሰረት የሆነ ቃል ነው። የኢየሱስ ሞት፣ የኢየሱስ ስቅላት፣ የመስቀሉ ስራ ለእኔ ለ life ህይወቴን የጀመርኩበት እንደገና ደግሞ የምጨርስበትም ይሄው ነው ማለት ነው። እና እግዚአብሔርን አመሰግናለሁ። ስለዚህ
ጌታ ኢየሱስ ይባርክሽ ጽ፣ በጣም ደስ የሚል የእግዚአብሔርን ሀሳብ ነው ያካፈልሽን። ሁላችንም በዛ ህይወት ውስጥ አለን። ኢየሱስ ክርስቶስ ነው ሞታችንን የወሰደልንና ትልቅ መልእክት ነው። ምሳሌውም እንደዚሁ። እንግዲህ በስተ ፕሮግራማችንን እየጨረስን ነው ያለ ነውና በስተመጨረሻ ማስተላለፍ የምትፈልጊው ሀሳብ ካለ እንዲሁም ማመስገን የምትፈልጊው አካል ካለ እድሉን እንስጥሽ።
በመጀመሪያ እናንተን አመሰግናለሁ ስለጋበዛችሁኝ። ጌታ ይባርካችሁ። ሌላው ባለቤቴን አመሰግነዋለሁ። ብዙ እንደነገርኳችሁ ብዙ በ life ውስጥ ብዙ ነገር አድርጓል። እናቴን በጣም አመሰግናታለሁ። በጣም ስለምትጸልይልኝ በጣም ወዳታለሁ። አመሰግናለሁ። ሁላችሁንም ጌታ ይባርካችሁ።
አሜን። ትልቅ ነገር ነው የሚጸልይ ቤተሰብ ያለው እና የሚያግዝ የሚደግፍ የትዳር አጋር ያለው ሰው በጣም እድለኛም ነው ስኬታማም ነው የሚሆነውና እኛም እናመሰግናቸዋለን። አንቺ እዚህ መድረስ ለእኛ በረከት ለመሆንሽ ምክንያት ስለሆኑና እንግዲህ ከጽ ጋር የነበረንን ቆይታ ወደ ማገባደዱ እየደረስን ነው። እጁ የሚለውን ዝማሬ ትዘምሪልናለሽ። ከዛ በዚህ እንሰናበታለን። በነገራችን ላይ ጽ ስትዘምር ፈገግታዋ በጣም ነው ደስ የሚለውና በጣም ደስ ይላል። ብዙ መዝሙሮች ያሉ እንደዚህ ፈገግ እያሉ የሚዘምሩ ዘማሪዎች ጥቂት ናቸው እንዳንቺና በዚሁ ቀጥይ ልልሽ ፈልጌ ነው። እሱ ራሱ የሚባርክ ነገር አለውና እጁ የሚለውን ዝማሬ ዘምሪልንና ከአንቺ ጋር ያለንን ቆይታ በዚህ እናጠናቅቃለን።
እጁ ረዳችኝ እንዳልቀር ሰጥሜ፣ እጁ ረዳችኝ አይሉም በድካሜ፣ እጁ ረዳችኝ ተገልጦ አገዘኝ፣ እጁ ረዳችኝ እንዳልወድቅ አቆመኝ፣ ጌታ በርትቶኝ አቆመኝ አጽንቶኝ፣ የመከራዬን ጽዋ ደፋው ከእጄ ላይ አንስቶኝ።
ዘማሪት ጽዮን ዮሴፍ፣ ጌታ ኢየሱስ እጅግ አብዝቶ ይባርክሽ። እጅግ አድርገን እናመሰግናለን። በጣም ደስ የሚል ዝማሬ ነው። ተመልካቾቻችን ይህንኑ ዝማሬ ደግሞ ወደ እናንተ የምናደርስ ይሆናል። እንግዲህ የዛሬውን ፕሮግራም በዚሁ የምናጠናቅቅ ነው የሚሆነው። እኔ ቢኒያምና መሲ ፕሮግራሙን የመራን ከእናንተ ጋር ቆይታ አድርገናል። ሳምንት በሌላ እንግዳ በተለያዩ ፕሮግራሞች ተመልሰን የምንገናኝ ይሆናል። እስከ ሳምንት መልካም ቆይታ። በዚህ ዝማሬ እግዚአብሔርን አብረን እናምልክ። ሰላም።